በዚህ ሁኔታ ተስፋ ቆርጠህ እናትህ ከምታየህ ዛሬ አብረን ሆነን ተረጋግተን ራስህን ወደ ራስህ ተመልሰህ ተረጋግተህ በጥሩ mood ነገ ሚፍታም free ነኝ ብሏል ይችላል። ብቻህን ለምን እንተውሃለን? አንተ ለምንድን ነው ራስህን ከኛ የምታርቀው?
ስለ እየተጨናነቀችም ስለሆነ ያው ካላየችኝ እሷም አታርፍም። ገባ? እናንተም ጋር እየደወለች ሁሉም ሰው ጋር እየደወለች እየተጨናነቀች ስለሆነ እሷ ጋር ሄጄ መረጋጋት አለባት። እሷ ስለ እሷ ስትጨነቅ ነው እኔም እየተጨነቅኩ ያለሁት።
እኔ ማክስቴ ስለናፈቀች ማለት ነው ነገ በሌሊት ተነስተን እንሄዳለን። እሺ አሁን ወይ አብረን እንሄዳለን። በቃ ሙቤ እሺ
ስትይ ዛሬ ነገ ያልኩሽ የምትወጂኝ ፍቅሬን።
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ እና ያው በዚህ ሳምንት አንዳንድ ነገሮች ተከስተው ነበር። ያው በዛ ዙሪያ አንዳንድ ነገር ልነግራችሁ ነው ዛሬ መጣሁትና ያው ሁላችሁም እንዳዘናችሁብኝ እንደተከፋችሁብኝ አውቃለሁኝ። ያው እኔም ከዛ በኋላ እንግዲህ በጣም እንደተጸጸትኩኝ በጣም እንደደበረኝ እና የማይሆን ነገር እንደነበር በጣም ተረድቻለሁ። እና ወደ ቤተሰቦቼ በጣም ትልቅ ይቅርታ ጠይቃችኋለሁ። ማለት እንደዚህ አይነት ነገር ማድረግ አልነበረብኝም። በእርግጥ ያው አንዳንዴ ይሆናል ብላችሁ የምታስቡት ነገር ወይንም ከድብርት ወይ ከጭንቀት ወይ ከሀዘን ከሆነ ነገር ያወጣኛል ብላችሁ የምታስቡት ነገር አለና እንደዛ አስቤው ነበር እንደዛ ያደረኩት እና በጣም መጥፎ በጣም አስጠሊታ የሆነ ነገር ነው ያደረኩት እውነት ለመናገር ነው ማለት ነው። እና ያንን ነገር ደግሞ የመከረኝ እዚህ አዲስ አበባ ላይ ከመጣሁ ጀምሮ እንግዲህ ጓደኞች ብዙ ጓደኞችን አፍርቻለሁ እና ከነዛ ጓደኞች ውስጥ አንዱ እንደዚህ አይነት ነገር ብታደርግ ካለህበት ጭንቀት ካለህበት ድብርትና ሀዘን ያስወጣሃል ብሎ እንደዚህ አይነት ነገር ነበር የመከረኝና ያው አንዳንዴ መጥፎ ጓደኛ ስትይዙ ወደ መጥፎ ነገር ነው የሚመራችሁ እና በዛ በዛ ነው እንደዛ አይነት ነገር ላደርግ የቻልኩትና በህይወታችሁም ስትኖሩ ያው መልካም ጓደኛ ወደ መልካም ነገር፣ መጥፎ ጓደኛ ደግሞ ወደ መጥፎ መንገድ ነው የሚመራችሁ እና ያንን ነገር ተምሬበታለሁ። ያው ምንድነው ከሽቶ ነጋዴ ጋር የዋለ ሽቶ ሽቶ ይላል፣ ከአመድ ነጋዴ ጋር የዋለ ደግሞ አመድ አመድ ይላል የሚባል ነገር አለ እና ያንን ነገር ተረድቼበታለሁ። ያው ባለማወቅ መጥፎ ነገር ውስጥ ገብቻለሁ እና በጣም ተጸጽቻለሁ። አሁን አሁን ግን ሳስበው እናቴ ጋር መሄድ እንዳለብኝና የእናቴ ዱዓ የእናቴ ጸሎት እንደሚያስፈልገኝ ተረድቻለሁ እና ዛሬ መጣሁት እዚህ ምንም እያደረኩኝ ስላልሆነ እናቴ ጋር ሄጄ እንግዲህ ዱዓም ጸሎትን መቀበል አለብኝ ብዬ አስቤያለሁ እና ዛሬ መጣሁት ለዛ ነው። ጓደኞቼ ይሄንን የምትከታተሉት ቪዲዮ ላይ የምትከታተሉት ጓደኞቼ እና ዛሬ አሁን ወደ እናቴ ጋር ልሄድ ነውና ሁላችሁንም ከልብ አመሰግናለሁ። ብዙ ጊዜ አብረን አሳልፈናል። ብዙ ችግሮችን አብረን ተጋፍጠናል። ሁላችሁንም ማለት ነውና ሁላችሁንም ከልቤ ነው የምወዳችሁ። ስላደረጋችሁልኝ ነገር ከልብ አመሰግናለሁ። ያው ኢንሻአላህ የሆነ ቀን እንገናኛለን፣ አላህ ያገናኘናል ብዬ አስባለሁ እና ካሁን በኋላ እናቴ ጋር ሄጄ እንግዲህ እናቴ ጋር ነው መኖር ያለብኝ። እዚህ ምንም እያደረኩ ስላልሆነ እናቴ ጋር ሆኜ እንግዲህ ቀሪውን ህይወቴን አሳልፋለሁ ብዬ አስባለሁ። ያው እንዳሰብኩት አልሆነም። እዚህ ምንም እንዳሰብኩት አልሆነም። ማለት ብዙ ተስፋ አድርጌ ነበር። ምንም ያሰብኩት ነገር እየሆነ ስላልሆነ እናቴ ጋር ሄጄ እንግዲህ ከእሷ ጋር ጊዜን አሳልፋለሁ ብዬ አስቤያለሁ። ዛሬ የመጨረሻ ቪዲዮ ነው የምሰራላችሁ እዚህ አዲስ አበባ። ጓደኞቼን ጠርቻቸዋለሁ። ማለት ሚፍታህን ጠርቼዋለሁ። ሌሎቹን አልጠሯቸውም። ምክንያቱም አትሂድ ምናምን ብለው ሊያስቀሩኝ ስለሚችሉ እዚህ እኔ ደግሞ መሄድ ነው የምፈልገው እና እነሱንም ማስጨነቅ ስለማልፈልግ ሚፍታህን የጠራሁት እና እህቴን የጠራኋት። እህቴ ስለ እህቴ ደግሞ ነግራቸዋለሁ። ባለፈው እህቴ ናት ብዬ አስተዋውቂያቸዋለሁ እና መሬም ብዙ ነገሮችን ተባብራኛለች እስከ ዛሬ ድረስ እና ዛሬ እሷን ጠርቻታለሁ። ለእሷ እነግራታለሁኝ ወደ ቡታጅራ እንደሚሄድ፣ እናቴ ጋር እንደሚሄድ እና ለሪምም ለሌሎች ጓደኞቼም እንድታደርስልኝ፣ ሚፍታህን ደግሞ ለጓደኞቼ እንዲያደርስልኝ ዛሬ እነግረዋለሁ። ኋላ ከእናቴ ጋር የምታገኙ ውድ ቤተሰቦቼ ሚፍታህንና መሬም ጠርቻቸው እነሱ ሲመጡ እንግዲህ ያለውን ነገር ነግሬያቸው እሰናበታቸዋለሁ። ቡታጅራ እንገናኝ ማለት ነው። ውድ ቤተሰቦቼ እወዳችኋለሁ።
በህይወታችሁ የሰጠ ጌታ ነው።
ሰላም ነው አለሁ።
ደህና ነሽ?
ምን ሆነክ ነው?
አለሁልሽ። ሰላም በያቸው።
ሰላም አለይኩም።
ወአለይኩም ሰላም።
እንዴት ናችሁ የሙቢ ቤተሰቦች? ምንድን ነው ካሜራ ደቅነህ ምናምን የጠራኸኝ?
አዎ ዛሬ አንዳንድ ነገር ልነግርሽ ነው እና ቤተሰቦቼ እህቴ ማለት መሬም ናት እንግዲህ እንደምታያት ማለት ነው እና ተዋውቋቸዋል ብዬ ዛሬ ተስፋ አደርጋለሁ። የተዋወቁሽ ደግሞ ይመስለኛል።
አዎ ተዋውቀናል እኮ።
Okay። እና ያው ዛሬ የመጣሁት እንግዲህ አንዳንድ ነገር ልነግርሽ ነው። ያው እዚህ ከመጣሁ በኋላ ብዙ ነገሮች እየተስተካከሉልኝ አይደለም እና ያው በመንፈሳዊ በሞራልም በምንም ይሁን ማለት እንደፈለግኩት እየሆነልኝ አይደለም እና ያው የእናቴ ዱዓ ስለሚያስፈልገኝ ያው በዚህ ሰዓት ሊያረጋጋኝ የሚችለው ነገር ቢኖር የእናቴ እቅፍ ብቻ ነው እና ያው እናቴ ጋር መሄድ ፈልጌ ሪምን ብጠራት ኖሮ ያው ታስቸግረኛለች። ገባሽ? መሄድ የለብህም ወይ የሆነ የሆነ ነገር እያለች ልታስቸግረኝ ስለምትችል ያው ለሪምም እንድታደርሽልኝ ምናምን ነው ዛሬ የመጣሁትና ልነግርሽ ነው። ዛሬ ወደ ቡታጅራ ልሄድ ነውና እናቴ ጋር ለእናቴም ነግሬያታለሁ። በዚህ አጋጣሚ በጣም ተደስታለች። እንደውም ና ብላኛለች እና ለዛ ነው ዛሬ የጠራሁሽ። ይህ የመጨረሻ ቪዲዮ ነው እዚህ አዲስ አበባ እና ለዛ ነው ማርዬ።
አይ መሄድህ ጥሩ ነው፣ ግን ለእኔ እንደዚህ ነው የምትነግረኝ? ምን ሆነክ ነው? ማለት ካሜራ ደቅነህ ምናምን already ከጨራረስክ በኋላ መሄድህን እኮ እኔም ደግፋለሁኝ። ባለፈውም አውርተን ነበር አይደል ትናንትና?
አዎ እናቴ ጋር መሄድ አለብህ ምናምን የተባባልን።
አዎ፣ ግን አንተ አልወሰንክም ነበር የዛኔ መሄዱ ላይም እንደማትፈልግ ነበር የነገርከኝ እና አሁን ድንገት ጠርተኸኝ ልሄድ ነው ምናምን ምን ሆነክ ነው ሙቤ?
ማታ እያሰብኩበት ነበር ያደርኩት። ያው ትናንትና ካወራን በኋላ እያሰብኩበት ነበር ያደርኩት እና ለዛ ነው በቃ ጠዋት ተነስቼ እንግዲህ ሁሉ ነገርን አስተካክዬ እናቴ ጋር ሄጄ ተረጋግቼ ነገሮችን ማሰብ አለብኝ ብዬ አስቤ ነው ዛሬ እና ለዛ ነው እና ስላልነገርኩሽ ደግሞ በዚህ አጋጣሚ በጣም ይቅርታ።
አይ ብቻ እኔ እንጃ ሙቤ፣ ሰሞኑን ሁኔታ ልክ አይደለም።
አዎ እኮ ለዛ ነው አሁን ልረጋጋ የምችለው እናቴ ጋር ሄጄ ነው እና ለዛ ነው።
እሺ አሁን ለማን ለሪም ነግረሃታል?
እኮ ለማንም ለጓደኞቼ ለማንም አልነገርኩም እና ሚፍታም ይመጣል ለሚፍታም ነግረውና ያው እነሱ ደግሞ ለጓደኞቼ እንዲያደርስልኝ አንቺ ደግሞ ለሪም እንድታደርሽልኝ ነው ዛሬ የጠራኋችሁ እና ከአሁን በኋላ አዲስ አበባ ለእኔ አይመጥንም፣ ለእኔ የሚመጥን ከተማ አይደለም። ያው እዛው እንደለመደብኝ እናቴ ጋር ይሻለኛል።
ለምንድነው ተስፋ የቆረጥከው እንዴ? ምን ማለት ነው? ወደ ኋላ ለምን ትመለሳለህ? አሁን እኮ አንደኛውን step አልፈህ መጣህ አይደለ? ለስራ ሞክረው የሆነ ነገሮች ካልተሳካልህ ድጋሚ መሞከር ነው እንጂ ለምን ተስፋ ትቆርጣለህ?
ስልሽ እንደፈለኩት እየሆነልኝ ስላልሆነ አሁን ላይ ደግሞ ስሜቴ normal ስላልሆነ እናቴ ጋር ሄጄ መረጋጋት አለብኝ እና እናቴ ጋር መረጋጋት ስላለብኝ ነው ዛሬ የጠራሁሽ አንቺ።
እኮ ወይ ደግሞ ቢያንስ አብረን እኮ መሄድ እንችል ነበር። ለምን ብቻ መሄድ ፈለክ? ቀድመህ ነግረኸኝ ቢሆን ኖሮ ተዘጋጅቼ አብረን እንሄድ ነበረ። ለምን ብቻ መሆን ፈለክ? ለምንድን ነው ራስህን ከጓደኞችህም ከእኔም ከሁሉም ሰው እያገለልክ ያለው?
ለዛ ነው ማርዬ፣ በጣም ይቅርታ ስላልነገርኩሽ በዚህ አጋጣሚ። በዚህ ሰዓት ሊያረጋጋኝ የሚችለው ነገር ቢኖር የእናቴ እቅፍ ብቻ ነው።
ልክ ነህ እኮ ሙቤ፣ ያ የእኔም ሀሳብ ነው። ትናንትናም እያልኩ ነበረ። እንደውም በዛ mood ውስጥ ራሱ ሆነ ደውለህ እስቲ አናግራት ትረጋጋለህ ብዬ ነበረ። ግን እኔ አሁን እየገባኝ ያልሆነ ነገር ለምንድን ነው ከጓደኞችም ራስን እያገለልክ ነው? ከኔ ጋርም እንደ ቀረቤታችን ወንድምና እህት እንደመሆናችን አሁን እንደዚህ ካሜራ ደቀነህ ልብስህን አዘጋጅተህ ምናምን ሊሄድ ነው ቻው ልትለኝ ይገባ ነበር። ሙቤ ለምንድን ነው ራስህን ከሰዎች እያገለልክ ያለ? ምንድን ነው ችግሩ?
እኔ እንጃ ምን እንደሆነ አላውቅም። በቃ እናቴ ጋር ሄጄ መረጋጋት አለብኝ ማለት
ትሄዳለህ። እኔም እፈልገዋለሁ ያንን ነገር ግን
ስልሽ አሁን ምን አለ መሰለሽ፣ እኔ እንጃ ብቻ ሁሉም ሰው ስላንቺ መልካም ነገር ያስባል ብዬ አላስብም። እና እኔ እንጃ ምን ማድረግ እንዳለብኝ ምንም አላውቅም። ለዛ ነው እና ስላልነገርኩሽ ደግሞ በጣም ይቅርታ።
አይ ችግር የለውም፣ ይቅርታ ምናምን እንድትለኝ እኮ አይደለም፣ ግን ልክ አይደለም እየሄድክበት ያለው መንገድ ነው ብዬ ብቸኝነት መፍትሄ አይደለም። እሺ ችግርህን ከሰዎች ጋር ስታወራ ከሰዎች ጋር ስትነጋገር ላንተም ይቀልሃል። አንተ ያላሰብከው መፍትሄ ይኖራል። እሺ ለዛ ነው።
ሰላም አለይኩም።
ወአለይኩም ሰላም።
ወይ መሪም እንዴት ነሽ?
ወይ እንዴት ነህ?
ደህና ነሽ?
አልሐምዱሊላህ።
ምንድን ነው? ምንድን ነው?
እንዴት ነህ?
ደህና ነህ?
አለሁ።
ምንድን ነው?
እንዴት ነህ?
አለሁ። አንተ ራስህ እንዴት ነህ?
አንተ ራስህ አልሐምዱሊላህ።
ቂሪር ብለሃል እኮ።
ኧረ ተው።
አይደል? አንተ ጋር
አዎ፣ ልክ አይደለም።
ምንድን ነው በስልክ አወራን ምናምን አሁንም
ማለት እኔ እንጃ ደህና ነኝ። እኔ አሁን ላይ ደህና ነኝ ማለት እንደ ትላንትና ወዲያ አይደለሁም። ዛሬ በጣም ደህና ነኝ። ግን ያው ዛሬ ጠራኋችሁ ያው ለእሷም ነግሬያታለሁ። ያው እናቴ ጋር መሄድ አለብኝ። በዚህ ሰዓት ሊያረጋጋኝ የሚችለው ነገር ቢኖር የእናቴ እጅ የእናቴ እቅፍ ብቻ ነው። ሌላ ማንም ሊያረጋጋኝ አይችልም። ማንም ማለት ነው።
ግን ሞባይል አሁን እናትህ እርግጠኛ ነኝ ቪዲዮዎቹን አሁን አይታቸዋለች ብዬ አስባለሁኝ። እና ያንን አይታ በዚህ ስሜት ውስጥ ነህ መሄዱ ልክ ነው ብለህ ታስባለህ? ማለት ነገሮች እንትን ካሉ ከተስተካከሉ በኋላ እኛ ጋር እዚህ ነገሮችን አረጋግተን ምናምን በጥሩ mood ብንሄድ አይሻልም? ለምሳሌ አሁን ባለፈው ካስታውስ ስንሄድ ለደስታ ነበር ይሄ ነው surprise ልናደርጋ ምናምን አይደለ? በእንደዚህ አይነት ነገር ነው እናትህ ልታገኝ የሚገባው እንጂ አሁን የምር የምር እናትህ ጋርም እያወራን ነበረ እና በጣም ተጨንቃለች።
እኮ አዎ፣ ለዛ ነው እየተጨነቀች ምናምንም ስለሆነ ቢያንስ እሷ ጋር ሆኜ እኔም ተረጋግቼ እሷንም አረጋግቼ ነገሮችን ማስተካከል አለብኝ። ማለት ማንም ሰው ሊረዳህ አይችልም። ማንም ማለት ነው። ማለት ልትረዳህ የምትችለው ነገር የምትችል ሴት ብትኖር ወይንም የምትችል ሰው ቢኖር እዚህ ምድር ላይ እናትህ ብቻ ናት። እናት ብቻ ናት ያንተን ደስታ ያንተን ሀዘን የምትረዳውና በዚህ ሰዓት ደግሞ ልረጋጋ የምችለው እናቴ ጋር ሲሄድ ነውና ለዛ ነው ይህንን ነገር ያሰብኩት።
በእርግጥ ይገባኛል እኮ እናትህ ጋር ቤተሰብ ጋር መሆን ምናምን በተለይ በእንደዚህ አይነት ስሜት ውስጥ ያረጋጋል። ከእናት እቅፍ በላይ የሚበልጥ ነገር የለም።
ልክ ነው።
ግን እኔ እንጃ መሬም ብቻዋን መሄዱ ምናምን ልክ ነው ብለሽ ታስቢያለሽ? በዛ ላይ ደግሞ
አዎ አብረን መሄድ አለብን። ለብቻውን መሄድ የለበትም። እንደገና ደግሞ በዚህ mood ሆኖ እሷ ጋር ቢሄድ እሷ የበለጠ ትረበሻለች። አሁንም እኮ እኔ ትናንት ማታ እያወራኋት ነበርና በጣም ተጨንቃ በጣም አዝና ነው እያወራችኝ የነበረው። አንተ እንደዚህ ስብር ብለህ እንደዚህ አዝነህ አታሳዝንም? እንደዚህ ስትሄድ ብታይክ ተረጋግተህ መጀመሪያ ከራስ ጋር ተረጋገ፣ እኛ የምንነጋገር የሆነ ነገር ማስተካከል ያለብን ነገር ካለ አስተካክለ ተረጋግተህ ሚፍታን free ከሆነ እኔ በእርግጥ አብሬ እሄዳለሁ። ግድ ነው ብቻ በቃ ይኸው ሚፍታን
Any time አለውኝ እኔ።
አይ ለዚህም ነው እኮ እኔ አሁን ብቻዬን የወጣሁት። ማለት እኔ አሁን ነው የምሄደው አዘጋጅቻለሁ ማለት ልብሶቼ ምናምን እዛው መናኸሪያ አድርጌያቸው ነው የመጣሁት እና ያው ለመጨረሻ
እሺ ሂደህ ከዛስ እሱ እኮ
እናቴ ጋር ብቻ እኔ እናቴን ካየሁ ነው ልረጋጋ የምችለው። ከዛ በኋላ ቢያንስ እኔ እንጃ የእሷ ምክሮች ናቸው
እሺ ቢያንስ በስልክ ምናምን እስከምትረጋጋ እሷ ጋር አውራ ምናምን።
እሱማ እያወራን ነው። እሷ ምናምን ነው እያለችኝ ያለችው እና
በደንብ ከተረጋጋ በኋላ ብትሄድ ነው እኔ የተሻለ
ስለ እየተጨናነቀችም ስለሆነ ያው ካላየችኝ እሷም አታርፍም። ገባ እናንተም ጋር እየደወለች ሁሉም ሰው ጋር እየደወለች እየተጨናነቀች ስለሆነ እሷ ጋር ሄጄ መረጋጋት አለባት። እሷም ስለ እሷ ስትጨነቅ ነው እኔም እየተጨነቅኩ ያለሁት ጭንቀቶችም እየበረቱ ያሉት እና እሷ ጋር ሄጄ እሷን ብትረጋጋ እኔም መረጋጋት አለብኝ። ገባህ? ለዛ ነው እኔ እናቴ ጋር መሄድ የፈለኩት እና ዛሬ ደግሞ የጠራኋችሁ ያው ለማንም ሰው አልነገርኩም በእርግጥ እንደሚሄድና አንተም ለጓደኞቼ እሷም ለሪም እንድትነግሯቸው ከዛ በኋላ እኔ
እሱ ያሳስብም የጓደኛ ሄሪም እኮ ችግር የለውም። ያንተን መረጋጋት ያንተን ሰላም ነው ሁላችንም የምንፈልገው፣ ሪምን ብትሆን ሁሉም ማለት ነው።
ምንም እየገባኝ
ግን ሙቢዬ ምን መሰለህ፣ እሺ መሄዱን በቃ ተስማምተናል፣ ትሄዳለህ። ግን ዛሬ አይሆንም። ሚፍታህም ያለበት ፕሮግራም ነገር አስተካክሎ Okay፣ እሱ
አንደኛ ዛሬ አይሆንም።
ስለ አይ እዛ መሄድ አለብኝ ማለት እናንተ መሄድ የለባችሁ።
እንዴ ማለት
እዛ ቢያንስ ለምን
እንዴት ነው የምትሄደው? ከኛ ብትለይ ለትንሽ ጊዜ የሆነውን አይተሃል። ልክ ያልሆነ ነገር ላይ ነው የደረሱብህ አይደል? እነሱ ያ ነገር እያለ ሲጀመር መሄዱን ተወውና እዚህ መሆን ለራሱ ስተነህ like ምናምን በጣም ነው የሚከብደው የምር።
ደግሞ እንደዚህ ተስፋ ቆርጠህ እኔ እዚህ መጥቼ አልተሳካልኝም ምናምን ብለህ ሳይሆን በዚህ ሁኔታ ተስፋ ቆርጠህ እናትህ ከምታየህ ዛሬ አብረን ሆነን ተረጋግተን ራስህን ወደ ራስህ ተመልሰህ ተረጋግተህ በጥሩ mood ነገ ሚፍታም free ነኝ ብሏል ይችላል። ብቻህን ለምን እንተውሃለን? አንተ ለምንድን ነው ራስህን ከኛ የምታርቀው?
ማለት ይሄ ራስን ማራቅ አይደለም፣ ገባሽ?
አይደለም ሙቤ፣ ለምንድን ነው ብቻህን የምትሄደው?
እናንተ
ጓደኛ አለ፣ ሰዎች አሉ። ለምንድን ነው ብቻህን መሆን የምትፈልገው?
ወላሂ ልክ አይደለም
እንዴ? ለብቻ መሆን ጥሩ አይደለም ሙቤ። ለምንድን ነው ራስህን የምታገለው?
ውዝግብግብ እያደረከኝ ነው።
ለምን እንደዛ እኮ አይደለም። እኔ እናንተ እንዳትጨናነቁ ፈልጌ ነው። ገባ?
ምንም ችግር የለም። እኛ እንጨናነቅ፣ አንተ ብቻ
እሺ፣
ለምሳሌ አሁን እንሂድ ብላችሁ
ምን ችግር አለው?
መጨናነቅ የለም። አንተ እኛ የሚከፋን።
ከአንተ በላይ የሚበልጥ አለ እንዴ?
እሱማ ልክ ነህ እኮ፣ ግን እንደምትጨናነቁ ስለማውቅ ነው። ገባ? ሁላችሁንም ደግሞ አስብ፣ ለሁላችሁም ተናግሬ ቢሆን ሁላችሁም እንሂድ ነው የምትሉ። ቢያንስ እናንተ ትረዳላችሁ፣ እንትን ትላላችሁ፣ ታስባላችሁ ብዬ ነው የጠራኋችሁ። ገባ? ከዛ እዛ ያለውን ነገር አስተካክዬ ከተረጋጋው በኋላ life ደግሞ ቀላል ነው። ገባ? ቢያንስ ለ24 ሰዓት ነው ችግር የምትጨነቀው።
በዛ ላይ ደግሞ በእርግጠኝነት የምነግርህ ነገር ቢኖር ማለት ነው ሙቤባ፣ everything የሆነ ሰዓት ነው ማለት በህይወትህ። ከዚህ በፊትም እያልኩ ነበረ፣ እኔ ቻናል ላይ ባለፈው እያወራሁ ነበረ ከአንተ ጉዳይ ጋር በተገናኘ። ሁልጊዜ ደስ አይልም፣ ሁልጊዜ ደግሞ እንደዚህ ማዘን የለም፣ ሁልጊዜ ተስፋ መቁረጥ የለም፣ ሁልጊዜ ደግሞ success የለም። ሁሉም like progress ነው እና ይሄ ነገር ገጠመኝ ብለህ ተስፋ መቁረጥ፣ እጅ መስጠት፣ ያልሆነ ነገር ውስጥ መግባት ምናምን ልክ አይደለም። ሲጀመር አሁን ያለህበት ስሜት አንተንም አይገልጽህም። እኔ የማውቀው ሙባረክ፣ የኔ ጓደኛ ሙባረክ like ነገሮችን ማድረግ የሚችል hope ያለው ተስፋ ያለው ልጅ ነው። እኔ ምን እንደተፈጠረ ባላውቅም እንደዚህ መሆንህ ልክ ነው ብዬ አላስብም። ስለዚህ በተቻለ መጠን እኔ እናንተ ከካሜራ ጀርባም ነገሮችን በደንብ አውርተንበት፣ በደንብ አድምተን አውርተንበት ነገሮች ከተስተካከሉ በኋላ ብቻህን መሄድ ካለብህም ብቻህን ትሄዳለህ። አብረን መሄድ አለብንም ብለን ካሰብን አብረን እንሄዳለን። መጀመሪያ ግን የሚቀድመው አንተ መረጋጋት አለብህ አይደል?
ትክክል።
እንደዛ ነው የእኔ ሀሳብ፣ እንደዛ ነው።
ልክ ነህ። ግን አይ በዚህ ሰዓት እኔ በቃ እዚህ ሆኜ መረጋጋት አልችልም። እዛ በቃ ያሰብኩት ነገር ቢኖር እዛ ሄጄ እንደምረጋጋ ነው። ያኔ ነገር ማለት እየነገረኝ ያለው ነገር ቢኖር እዛ ሄጄ እንደምረጋጋ ነው እንጂ አሁን የዚህ አንድ ቀን መቆየት አልችልም ከአሁን በኋላ።
እሺ እንደዛ ከሆነ ደግሞ አብረን ነው መሄድ ያለብን።
እንደዛ ደግሞ አይሆንም።
ለምንድን ነው እንደዛ የማይሆነው?
እኔ እንደዛ አልፈልግም።
Why not? ለምን?
መሄድህን ተስማማን። አንተ ደግሞ በእኛ መሄድ መስማማት አለብህ። እሺ።
እሺ እኔ ምን ቆይ ቆይ ጥያቄ ልጠይቅህ።
ሁሉንም ነገር
በዚህ ሰዓት እንትን ካልሆንኩኝ፣ ከጎን ካልሆንኩኝ ምናምን ምን እሰራልሃለሁ? ለበዓል ልታርደኝ ነው? የምሬን እኮ ነው። ምንድን ነው እሺ የጓደኝነት ትርጉሙ?
ማለት አሁን እኮ እኔ የመጣሁት በቃ ማለት እንደዋወላለን። ገባ? እዛ ከሄድኩኝ በኋላ እንደዋወላለን።
እሺ በል ሙቤ፣ ብቻ መሄድ የለብህም። ለምንድን ነው እኛ የምንታወቅ? በዙሪያው ብዙ ሰዎች አሉ። አንተ ለምንድን ነው ብቻህን መሆን የምትፈልገው?
በጣም እንትን እያልከኝ ነው ወላሂ ሙባረክ።
ብቸኝነት ጥሩ አይደለም ሙቤ፣ ይሄ ትክክል አይደለም። እሺ እኔ እህትህ አለሁ፣ ጓደኞችህ አሉ።
ያው እንዴት መሰለህ የምናደርገው?
እኛ ደግሞ በአሁኑ ሰዓት እናስፈልግሃለን። እሺ?
እሷም አንተም እኔም ሪምም ያለንበት እንደዚህ ተሰባስበን በደንብ አውርተንበት ነገሮችን ከዛ በኋላ ነው የምንወስነው። እኔ የሚመስለኝ
እንደዛ ነው መሆን ያለበት። ሙቤ፣ አንዳንዴም ሰው የሚልህን ነገር መስማት አለብህ።
እንደዛ ደግሞ አይሆንም።
ኧረ ችካ አትበላም ሙቤ።
እንዴ ሚፍታህን አልታከብረውም እንዴ? እሱን ቃል ልትሰማ ይገባል። በቃ ዛሬ እንነጋገር።
ልክ ነሽ
እኛም አዲስ ያኔ አላሰብነውም ነበር፣ ድንገት ነው አይደለም መሄድ የታሰበው። ትተን አንተውህም፣ አንተም ጥለህን አትሄድም። ስለዚህ ነገ ሁላችንም አብረን እንሄዳለን። ብቻህን መሆን የለብህም ሙቤ። እስቲ ስማ ሰው የሚልህን።
እሺ አንተ ትክክለኛ የሚሰማ ስሜት ምንድን ነው?
እኮ ምንም እኔ የሚሰማኝን ስሜት በዚህ ሰዓት ምንም አላውቀውም። ገባ? መናገርም አልችልም። ማለት መናገርም አልችለው ስሜት ነው አውጥቼ ማለት ነው። እና ልረጋጋ የምችለው ደግሞ እናቴ ጋር ሲሄድ ነው። ገባ? እና ዛሬ ደግሞ እናቴ ጋር መሄድ አለብኝ ዛሬ አሁን ማለት ነው። ገባ?
አሁን እኮ already ሰዓቱ መሽቷል ሙቤ። መንገዱ በጣም አዛ ነው ታውቃለህ።
አውቃለሁ።
Crowd ነው የሚሆነው። ነገ በጠዋት በሌሊት ተነስተህ ሚፍታ አንተ free ነህ አይደል? የሚልህን ስማ። ሚፍታ ያለህ ነገር ትክክል ነው። ገባ? አሁን አንተ ልብስህን አዘጋጅተህ ትሄዳለህ ማለት ሰዓቱ already ረፍዷል እኮ አሁን ይመሻል።
Already ፀሐይ ገብቷል። እውነቷን ነው።
አዎ እያየህ አይደል እንዴ? እና ስለዚህ መንገዱም ታውቃለህ ረጅም ነው። በዛ ላይ ደግሞ መንገዱ ራሱ ያሰጋል ያን ያህል።
በቃ ይኸውልህ እኔ እያልኩ ያለሁት ነገር
ሙቤ ይኸውልህ እኔ ማክስቴ ስለናፈቀች ማለት ነው ነገ በሌሊት ተነስተን እንሄዳለን።
ሚፍታም እመጣለሁ ብለዋል።
እንደዛ የሚሆን ነገር አለ።
ለምንድን ነው የማይሆነው? ጊዜ አንተ ያልከው ብቻ ለምንድን ነው የሚሆነው? ሙቤ
እደውልላችኋለሁ። እኔ እናቴን ማግኘት የምፈልገው ለብቻዬ ነው።
እኛም እንፈልጋለን
ገባሽ እኮ ብቻዬን ነው ማግኘት የምፈልገው። ለብቻዬ ጊዜ ማሳለፍ እፈልጋለሁ።
ችግር የለውም። እኛ እዛ ከደረስን በኋላ እንደዛ በሰላም ለእናትህ በሰላም ማድረስ አለብን።
እንደዛ ይሁን፣ ችግር የለውም።
ሙባረክ፣ እሷ እያለች ያለችው ነገር ልክ ነው። መንገድ ላይ ከመሸ በኋላ ሰላም እንዳልሆነ ምናምን ነገሮች እንትን እንደማይሉ ታውቃለህ አይደል?
ልክ ነህ እኮ፣ ግን እኔ ሄጄ ማግኘት የምፈልገው እናቴን ለብቻዬ ነው።
ሙቤ፣ እዛ ከደረስን በኋላ አንተ የብቻ ጊዜ
አንተም በሰላም ከዛ እንጨርሳለን።
እንደዛ አይደለም። ሲጀመር እኔ መጀመሪያ እኮ አስፈቅዳችሁ ወይንም እንሂድላችሁ ነበር። እኔ እንዳትሄዱ ፈልጌ አይደለ? So እኔ እናቴን ብቻዬን ነው ማግኘት ፈልገው።
መሆን አይችልም ወይ ብቻ እያለ ለምንድን ነው አንተ ብቻህን የምትሄደው?
በቃ ያልኳችሁን ነገር ብቻ።
ምን ሆነህ ነው?
እሺ ምንድን ነው?
ምን ሆነህ ነው? የምር እንደዚህ አይሆንም።
ይኸውልህ አሁን ያልኳችሁን ነገር ብቻ አድርጉልኝ። ከዚህ በላይ እኔ ምንም ነግራችሁ ምንም የምችለውም ነገር የለም። ብቻዬን ነው ላገኛት የምፈልገው። So እዛ ሄጄ ያለውን ነገር ደውዬ እነግራችኋለሁ። ሌላ ምንም የምነግራችሁ ነገር የለም።
እሺ በቃ እሺ፣ አሁን ወይ አብረን እንሄዳለን።
በቃ ቻው።
በቃ ሙቤ እሺ።
በጋ መብረቅ ትላንቴን አትስረቅ፣ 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 ራቅ ብለህ ውደቅ። ትላንቱን ያጣ ሰው ምን ይሉት ነጋለው? ትላንቱን ያጣ ሰው ምን ይሉት ነጋለው?